ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌሉ የተናገረው ቃል ነው። ስለ ብርሃን ስለ ኢየሱስ ክርስቶስ ይመሰክር ዘንድ ምን አለ? መጣ፣ ተወለደ። ዛሬ ልደቱን እያሰብን ስለሆነ ማለት ነው። እና ቅዱስ ዮሐንስ በዚህ መልክ ነው የመጣው። በዚህ ዕለት ነቢይ ሰማዕትና ሐዋርያ የሆነው መጥምቀ መለኮት ቅዱስ ዮሐንስ የተወለደበት ዕለት ነው። ይህንን ዕለት ነው እያከበርን ያለው። በመወለዱ ብዙዎች የተደሰቱበት ዕለት ነው። ይሄ ታላቅ ሐዋርያ ሰማዕት ቅዱስ የሆነው ዮሐንስ ገና በእናቱ ማፀን ውስጥ ሳለ የእመቤታችን የቅድስት ድንግል ማርያምን የሰላምታን ድምፅ በሰማ ሰዓት በማኅፀን ሳለ በደስታ የዘለለ ነው። አባቶቻችን ዮሐንስ ሰገደ ውስተ ከርሰ እሙ ብለው እንደነገሩን ማለት ነው። ዮሐንስ የእናቱን የማምላክ የወላዲተ አምላክ የድንግል ማርያምን የሰላምታን ድምፅ በሰማ ሰዓት ምን አለ? በእመቤታችን ማኅፀን ላደረው ለአካላዊ ቃል ለወልደ እግዚአብሔር ለኢየሱስ ክርስቶስ የአምልኮ ስግደት ሰገደ። ለማምላክ ለወላዲተ አምላክ ለድንግል ማርያም ደግሞ የጸጋ ስግደት። ክብር ምስጋና ለአምላካችን ይሁን። በማኅፀን ሳለ ይሄ በረከት ያልተለየው ነቢይ ሐዋርያ ሰማዕት የሆነው ቅዱስ ዮሐንስ ምን ያለበት ቀን ነው? ምን ያለበት ቀን ነው? በመወለዱ ደግሞ ማን ነው የተደሰተው? ብዙዎች ነው እኮ የተደሰቱት። ኤልሳቤጥን የጎበኛትን እግዚአብሔርን በዚህ ዕለት ብዙዎች እኮ አመስግነዋል። ልጅ ባለመውለድ ምክንያት በብዙ ፈተና፣ በብዙ መከራ፣ በብዙ ጭንቅ ውስጥ ነበር ያሉትና ስለዚህ ሊያውም በስተርጅናዋ ሰዓት እግዚአብሔር ኤልሳቤጥን ጎበኛት፣ የዘካርያስን ጸሎት ሰማ። ጸሎታችንን ይስማን። ይሄ ተወዳጁን እንዳልነው ከማኅፀን ጀምሮ የተመረጠውን አምላክን ለማጥመቅ የተመረጠውን ስለ አምላኩ ስለ ኢየሱስ ክርስቶስ አምላክነት ሳይፈራ ሳያፍር ቤዛነቱን ጭምር እንዲመሰክር የተመረጠው ልጅ እግዚአብሔር በሰጣቸው ሰዓት የእግዚአብሔር መጎብኘት በወላጆቹ ላይ በሆኑ ሰዓት በዚህ ተደሰቱ። በቃ ተሰብስበው ደስታውን አክብረዋል። ቅዱስ የተነበበው ወንጌል የሚያሳየንም ይሄ ነው። ገና ከስሙ መጠራት ቅድም መላከ ሰላም ይነግሩን እንደነበረ በዛ በጽንሰቱ ሰዓት የአባቱ አንደበት ተዘግቶ ነበር። በሚወለድበት ሰዓት ደግሞ አንደበቱ ምን ተብሏል? ተከፍቷል። ስለዚህ አንደበቱ ተከፍቶለት በእግዚአብሔር ፊት ምን ያህል የተወደደ እንደሆነ ጌታ እንደው ሴቶች ከወለዷቸው ልጆች እንደማን ያለ የለም፣ እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ያለ የለም እኮ። አያችሁ፣ በዚህ መጠን በዚህ ልክ የተወደደ የተመረጠ ስለ ብርሃን ሊመሰክር ወደዚህ ዓለም የመጣ ደግሞም እንደመጣው ስለማን የመሰከረ? ስለማን የመሰከረ? ስለ ብርሃን ኢየሱስ ክርስቶስ የመሰከረ እኮ ነው። ምስክርነቱ ይሄ ነው። አገልግሎቱ ይሄ ነው። አሁን ዛሬ የመጥምቀ መለኮት የቅዱስ ዮሐንስ ልደቱን ሕይወቱን ስናስብ በቃ የተጠራውም ለዚህ ነው፣ ለሌላ አይደለም ማለት በቃ ለዚሁ ነው ሊመሰክር። ይህ ምስክርነቱን እኮ እንዲሁ አይደለም፣ ከማንም ሰምቶት አይደለም። ስለ ክርስቶስ እኮ እንዴ የመሰከረው እኮ ዮሐንስ እኮ የእግዚአብሔር አብ ምስክርነትን ሰምቷል አይደል? ሰምቷል እኮ የእግዚአብሔር መንፈስ ቅዱስን ምስክርነትን ሰምቷል። ክርስቶስ የሕያው እግዚአብሔር ልጅ እግዚአብሔር እንደሆነ እንደ አምላክ እንደሆነ የምወደው በተዋሕዶ ለመስዋዕትነት የመረጥኩት ልጄ ነው ሲል የእግዚአብሔር አብን ምስክርነት የሰማ በዚህ ምስክርነት የበረታ የእግዚአብሔር መንፈስ ቅዱስም ደግሞ ይኸው በርግብ አምሳል በራሱ ላይ ሲወርድ ይሄው ነው ብሎ በሚያመለክት መልኩ ያንን የሰማ ነው እኮ። ዓለም እኮ ክርስቶስን አላወቀም። አስቀድሞም ከክርስቶስ በሥጋ መምጣት ተቀድሞ የመጣበት ምክንያት ዓለም ማንን ስለማያውቅ ነው? ክርስቶስን አይደል?
የክርስቶስን እኮ አምላክነት ስለማያውቅ ነው እኮ፣ እናውቃለን። ክርስቶስ በዛ በዘመነ ሥጋዌ፣ እየሰማችሁ ነው የእግዚአብሔር ልጆች፣ የማስተማር ስራውን እየሰራ እናውቃለን። ሕሙማነ ነፍስን በቃለ እግዚአብሔር አይደል? ደግሞ ሕሙማነ ሥጋን በተአምራት እንኳን እየፈወሰ ድንቅ ነገር እያደረገ በዛ በሚመላለስበት ጊዜ ስለ እርሱ እንኳን ሊያውቁ የቻሉ ጥቂቶች ነበሩና በአንድ ወቅት እሱም ክርስቶስም ጠይቀው፣ ለመሆኑ የሰውን ልጅ ሰዎች ማን ይሉታል ብሎ ጠየቀ። ከዛም በኋላ ሰዎች ስለ ክርስቶስ ሲሉ የነበሩት ሰምተናል አይደል? ኤርምያስ ነው፣ ከነቢያት አንዱ ነው፣ ዮሐንስ ነው። እንዲህ ነበር ይሉ የነበረው። ዓለም ማንን አላወቀችም? ማንን አላወቀችም? ክርስቶስን። ዛሬም እኮ አላወቀችም ዓለም። ዛሬም እኮ በጉያዋ የያዘቻቸው እንደ ኤርምያስ ነው እኮ የምትል፣ ከነቢያት አንዱ ነው የሚሉ እኮ አሉ አይደል? ክብር ምስጋና ለስሙ ይሁን። እሱማ የአማልክት አምላክ የጌቶች ጌታ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ትክክል የሆነ ሕያው አምላክ ነው። ክብር ምስጋና ለእርሱ ይሁን። ስለዚህ በቃ ይሄ ዓለም ይህንን ስላላወቀ፣ ስለዚህ አስቀድሞ ዓለሙን ሁሉ ለክርስቶስ እንዲያዘጋጅ አይደል? መንገድ ይጠርግ ዘንድ የክርስቶስን አምላክነት፣ ስለ ብርሃን ጌታ፣ ስለ እርሱ ቀዳማዊነት በኋላ እንመጣለን። ስለ እሱ ቤዛነት ሊመሰክር ነው የመጣው። ምስክርነቱም ይሄ ነው ወገኖቼ። የክርስቶስን የባሕርይ አምላክነት አምኖ አውቆ የሚመሰክር እኮ የሚታደለው ጸጋ እኮ ብዙ ነው። የሚያገኘው ሀብት ብዙ ነው። ተዝቆ አያልቅም ወገኖቼ። እንደው ጥቂቱን ብቻ እናንሳ። እንደው ከጊዜያችን አንጻር ክርስቶስ ወልደ እግዚአብሔር ሕያው ብሎ አምኖ የሚመሰክር የሚያገኘው ጸጋ የሚያገኘው ሀብት ብዙ ነው። መጽሐፍ እንደሚለን አንደኛው ይህንን አምነው የሚመሰክሩት ሁሉ ብፁዓን ይሰኛሉ። ምን ይሰኛሉ? ምን ይሰኛሉ? ብፁዓን። መጽሐፍ እኮ ነው የሚለው በማቴዎስ ወንጌል ምዕራፍ 16 ቁጥር 14 ላይ አንተ ብፁዕ ነህ አይደለ? ቅዱስ ጴጥሮስ ይህማ ሥጋና ደም አይደለም የገለጠልህ። ማን የገለጠልህ? የአባቴ መንፈስ አይደል? ስለዚህ አንተ ምንድን ነህ አለ፣ ብፁዕ ነህ ያለው። ቅዱስ ጴጥሮስ ብፁዕ ነህ ተብሎ ይሄ ምስጋና የተቻለው ምን ብሎ ስላመነ ነው? ምን ብሎ ስለመሰከረ ነው? ክርስቶስ ወልደ እግዚአብሔር ሕያው ብሎ ስለመሰከረ ነው። የእግዚአብሔር ልጅ እግዚአብሔር ነው ብሎ ይሄንን እምነቱን ስለገለጠ፣ ስለ ክርስቶስ በዚህ መልክ ስለተናገረ ምን ተብሏል? ብፁዕ። ስለዚህ ዛሬም ይሄንን የምናምንና ይሄንን ሳንፈራ ሳናፍር የምንመሰክር እኔና እናንተም ብፁዓን ንዑዳን ክቡራን እንባላለን። ነገር ግን ይህንን መመስከር ካልቻለን ግን በፍጹም መቼም በስሙ ልናምን ብቻ አይደለም የተጠራ ነው አይደል? ስለ ስሙ እንድንመሰክር ደግሞ የምስክርነታችን ደግሞ አያችሁ፣ ስለ ስሙ መከራም እስከ መቀበል ማለት ነው። ይህን በመመስከር የሚመጣውን መከራ ሁሉ በመቀበል እኮ ነው። እስከዛ ድረስ ነው ልንመሰክር የሚገባን ወገኖቼ። መጽሐፍ እንደሚለው ኢየሱስ ክርስቶስ አምላክ ጌታ እንደሆነ በልብ ብታምን በአፍም ደግሞ ብትመሰክር ምን ትላለህ? ምን ትላለህ? ትድናለህ ነው እኮ የሚለው አይደል? ትድናለህ። ሰው በልቡ አምኖ በአፉም ደግሞ መስክሮ ምን ይላል? መቼስ መዳን ፈልጋችሁ ነው የመጣችሁት አይደል? ሌላ ፍለጋ አለ እንደዚህ? የለም። ይሄ ነው በቃ። ይሄ ነዋ የመዳኑ መንገድ፣ እውነት ይሄ ነው በቃ። ኢየሱስ ክርስቶስ ጌታ አምላክ መድኃኒት እንደሆነ ይሄንን አምነን ይሄንን ያመንነውን እምነታችንን ደግሞ መመስከር አለብን። ምስክርነት በእርግጥ በቃል ብቻ አይደለም፣ በሕይወትም በኑሮም በተግባርም ሆኖ ደግሞም በአንደበታችን ሳንፈራ ልንመሰክር ይገባናል። አምላካችን እግዚአብሔር ይርዳን። ይህም ብቻ ይሄ የብፁዓንነት ክብርና ማዕረግ ብቻ መሰላችሁ ስለ ክርስቶስ በመመስከር የሚገኘው? ወገኖቼ፣ የሚደንቀው ዓለምን ድል የምናደርግበት ኃይል ይሰጠናል ስንመሰክር። እየሰማችሁ ነው? ዓለምን ድል የምናደርግበት፣ ዓለምን የምናሸንፍበት፣ የዓለምን አሰራር፣ የዲያብሎስን ሐሳብ ድል የምናደርግበት፣ የምናሸንፍበት ኃይል የምናገኘው ይህንን እውነት መመስከር ስንችል ብቻ ነው። የእግዚአብሔር ልጆች፣ እውነት ነዋ። መጽሐፍ እንደሚለው ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማንም የለም ነው ያለው። በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 5 ላይ ቅዱስ ዮሐንስ የነገረን ይህንን እውነት ነው። ስለዚህ ዓለምን የምናሸንፍበት ጉልበታችን፣ ኃይላችን ክርስቶስ ወልደ እግዚአብሔር ሕያው ነው ብለን ያመንነው እምነታችንና ይህንን መመስከራችን ነው ማለት ነው። ሌላው በዚህ በትምህርታችን ሶስተኛ የምናነሳው የዘላለም ሕይወት ይሰጣቸዋል እኮ ይህንን አምነው ይመሰክሩ። ይሄ ነው በቃ፣ ይሄው ነዋ የዘላለም ሕይወት የምናገኝበት። ሌላው እንግዲህ ይሄ ነው መጽሐፍ የሚነግረን ነገር። ግን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እግዚአብሔር እንደሆነ ታምኑ ዘንድ፣ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ። አያችሁ፣ ቅዱሳት መጽሐፍ የተጻፉት ለዚህ ነው። ስለዚህ የዘላለም ሕይወት የምናገኝ ይህንን አምነን ስንመሰክር ነው። መጥምቀ መለኮት ቅዱስ ዮሐንስም ወደዚህ ዓለም የመጣው አያችሁ፣ ከአባቱ ከዘካርያስ ከእናቱ ከቅድስት ኤልሳቤጥ ሥጋ ተወልዶ የመጣው ለማን ሊመሰክር ነው? ለብርሃን ለኢየሱስ ክርስቶስ ሊመሰክር ነው። መጽሐፍ እንደሚለው ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ስለ ኢየሱስ ክርስቶስ አምላክነት ይመሰክር ዘንድ ለምስክርነት መጣ ነው የተባለው። የመጣበትም ዓላማ ይሄ ስለነበረ ቅዱስ ዮሐንስ መሰከረ፣ ዝም አላለም ማለት ነው ወገኖቼ። አዎ፣ አስቀድሞ በመሪነት የመጣበትም ዓላማ ቃለ እግዚአብሔር የሚያስረዳን የሚነግረን ይሄንን ነው። ወገኖች፣ ቅዱስ ዮሐንስ ስለ እርሱ መሰከረ፣ ጮኸ፣ ዝም አላለም፣ ዝም አላለም፣ ተናገረ። ብቻውን ወገኖቼ፣ ብቻውን ማንም በማይሰማበት ተናገረ። እንዲህ ብሎ ነው የተናገረው በዮሐንስ ወንጌል ምዕራፍ 1 ቁጥር 15፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነው አላ። አሳየ። በቃ አያችሁ፣ ይሄ ነው ከኔ በኋላ ይመጣል ያልኳችሁ። እርሱ ግን ከኔ ምን ነበር አለ? ከኔ በፊት ነበር። ቀዳማዊነቱን ነው የነገረን። ቀዳማዊ ቃል፣ ይሄ ዓለም ከመፈጠሩ በፊት የነበረ አካላዊ ቃል፣ ሁሉ በእርሱ የሆነለት፣ የሚታየውን የማይታየውን የፈጠረ እርሱ እግዚአብሔር ወልድ ኢየሱስ ክርስቶስ ቀዳማዊ አምላክ እንደሆነ ቀዳማዊነቱን መሰከረ። ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነው አለ። በቃ ክብሩን ተናገረ። በቃ በሕይወቱ በአገልግሎቱ አንድም ጊዜ አምላኩን ሲሸፍን አላየነውም። በቃ ሁሌ የሚያሳየው ማንን ነበር? አንዳንዶች አለን በአገልግሎታችን አያችሁ፣ ቀደም የምንሸፋ መታየት ያለበትን የምንሸፍናለን። በሕይወታችን እሱ ቢታይ አይሻልም? ክብሩ እሱ ነው። ሕይወት እሱ ነው። አገልግሎት ይሄ ነው። የአባቶቻችን ሕይወት ይሄ ነው። በቃ እያንዳንዳቸው አለ ንግግራቸው፣ አንደበታቸው፣ ለዛቸው፣ ኑሯቸው በቃ የሚያሳየን ያ ሕይወት ነው። በቃ እና ይሄ ነው በቃ ያንን ነበር ያሳይ የነበረው መጥምቀ መለኮት ቅዱስ ዮሐንስ ማለት ነው። አይሁድም አንተ ማነህ ብለው ይጠይቁት ነበረ። ከኢየሩሳሌም ካህናት፣ ሌዋውያን እንደው በተላኩ ጊዜ የዮሐንስ ምስክርነት ይህ ነበር። በቃ ማነህ አንተ እያሉ ይጠይቁት ነበር። ወገኖች፣ እንደው ትመጣለህ የተባልከው ያም ነቢይ መሲህ ነህ ይሉት ነበር። ዮሐንስ ግን አንድም ጊዜ በቃ ኤልያስ ነህ ሲሉት፣ ነቢይ ነህ ሲሉ፣ መሲህ ነህ ሲሉት ዮሐንስ ነኝ አላለም። እውነቱን ነው የተናገረው። በፍጹም እኔ አይደለሁም አለ። እኔማ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ ነኝ ነው እኮ ያለው። ነቢዩ ኢሳይያስ እንዳለው፣ ሚክያስም እንዳለው እኔማ በምድረ በዳ የምጮህ ትውልድ ሁሉ ዓለም ሁሉ ለክርስቶስ እንዲዘጋጅ እርሱን በማመን የሚገኘውን የዘላለም ሕይወትና ረፍት ሁሉ እንዲያገኝ ለእርሱ ለማዘጋጀት የመጣ በምድረ በዳ የምጮህ የአዋጅ ነጋሪ ነኝ ነው ያለው እንጂ እውነቱን ነው የተናገረው እንጂ ነኝ አላለም። ዮሐንስም መለሰ፣ እኔ እኮ ታዲያ ለምንድን ነው የምታጠምቀው ብለውት ነበር። እኔማ እኮ የማጠምቃችሁ በውሃ፣ ለኃጢአት ስርየት ነው አለ። በውሃ ነው የማጠምቃችሁ እኮ፣ ከእኔ በኋላ የሚመጣው እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር እንኳን ልፈታ የማይገባኝ፣ የጫማውን ጠፍር እንኳን ልነካ የማይገባኝ እርሱ ከኔ ይልቅ የሚከብር ነውና እርሱ በእሳት በመንፈስ ያጠምቃችኋል ብሎ ስለማን መሰከረ? አሁን ስለ አምላኩ ስለ ኢየሱስ ክርስቶስ ራሱን ዝቅ አድርጎ። ለዚህ እኮ ነው ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ በጊዜው ምን እንዲያደርጋችሁ? ከፍ እንዲያደርጋችሁ። ከፍ ማለት ትፈልጋችሁ? የእግዚአብሔር ልጆች ትፈልጋላችሁ? ከፍታ ትፈልጋላችሁ? መቼስ ከፍታ ለማግኘት መቼስ ከክብር የምትቀድመውን ማወቅ ያስፈልጋል። ከክብር በፊት የምትቀድመው ምንድን ነች? ትሕትና፣ ራስን ዝቅ ማድረግ። የዛን ጊዜ ነው ከፍታ የሚለው። ወንጌል የሚለው ይሄ ነው። ከፍ ታላቅ መሆን የሚፈልግ ምን ይሁን ነው የሚለው? ይሄ ነው። ይሄ ነው ሕይወት። የአባቶቻችን ሕይወት ይሄ ነው። በቃ ከነሱ ሕይወት የተማርነው ነገራቸው፣ ሕይወታቸው ይሄ ነዋ። ስለዚህ በሕይወታቸው በኑሯቸው ሁል ጊዜ እንዲህ ነው ያለው እና መጥምቀ መለኮት ቅዱስ ዮሐንስ ይሄንን ነው ያለው። ይሄንን መሰከረ። የዮሐንስ ምስክርነት ይህን ብቻ አይደለም፣ እንደው ቤዛነቱን ጭምር ክርስቶስ በተለየ አካሉ ሰው የሆነበት ምክንያት ለቤዛ ዓለም እንደመጣም መጥምቀ መለኮት ቅዱስ ዮሐንስ ነገረን። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ ቤዛነቱን አያችሁ፣ ቤዛነቱን ቅዱስ ዮሐንስ መሰከረ። የዓለም ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ማን ነው? እስቲ ስሙን ጥሩት። ማን ነው? ኢየሱስ ክርስቶስ። ክብር ምስጋና ለስሙ ይሁን። ቅዱስ ዮሐንስ ይሄንን ነው የመሰከረው። ይሄንን ሊመሰክር ነዋ የተወለደው የመጣው። መሰከረ። ይህንን መሰከረ ቅዱስ ዮሐንስ። ስለዚህ ዝም አላለም። በቃ ምስክርነቱን አላቆመም። ስለ አምላኩ መሰከረ። እናንተ ወደ ዮሐንስ ልካችኋል፣ እርሱ ለእውነት መስክሯል፣ እኔ ግን ከሰው የሚፈልግ ሌላ ምስክርነት አልፈልግም ብሎ ጌታ ተናግሯል። በቃ እናንተ እርሱ ለእውነት መስክሯል። እርሱ ለኢየሱስ ክርስቶስ መስክሯል። እርሱ ስለ ኢየሱስ ክርስቶስ አምላክነት ነግሮናል። ስለዚህ ያመነውን እውነት መስክሮ በሰማዕትነት አልፏል። በምስክርነት እውነትን በመናገር ነው የመሰከረው። ስለዚህ ወገኖቼ ዛሬ የመጥምቀ መለኮት የቅዱስ ዮሐንስ ልደት ስናስብ እርሱ ወደዚህ የመጣው ሊመሰክር ነው። እኛም ቢሆን አንትሙሰ ሰማዕቱ ለዝንቱ ነገር፣ እናንተ ምኖቼ ናችሁ ብሎናል ክርስቶስ። ምስክሮቼ። የተጠራ ነው ለምስክርነት ነው። ስለዚህ እንመስክር፣ በሕይወታችን በኑሯችን ክርስቶስን እናሳይ። በዚህ ሕይወት በዚህ እውነት እንበርታ። አምላካችን እግዚአብሔር ጸጋውን ያብዛልን። ዛሬ በዚህ በእናንተ መካከል በብፁዕ አባታችን በረከት እየተባረክን በጣም በምወደው ወንድሜ መላከ ሳሌም ግብዣ ወደዚህ ከእናንተ ጋር መጥቼ በዚህ በረከት ስለተጎበኘን እግዚአብሔር የተመሰገነ ይሁን። መቼም ያው እድለኛ ናችሁ፣ እውነተኛ መሪ ለወንጌል የተሰጠ አባት ማግኘት በዚህ ዘመን መቼስ ከባድ ነው። ደግሞም እድለኞች ስለሆናችሁ የሚበልጠውን የሚያሳያችሁ አባት መሪ እግዚአብሔር ሰጥቷችኋልና እግዚአብሔርን በዚህ ሁሉ አመስግኑ ወገኖቼ። በትንሿ ቤተክርስቲያን፣ በገጠሪቷ ቤተክርስቲያን በቅንነት በእውነት ለወንጌል የደከሙ የሰሩ ደግሞም እዚሁ ከእናንተ ጋር ቅድም እንደተባለው እኔ ብዙ ጊዜ ነው ከሆነኝ ያው ወደዚህ ከመጡ በኋላ አልተገናኘንም። ነገር ግን አሁን ዓለም አንድ መንደር ስለሆነች አገልግሎታቸውን እናያለን። በዚህ ሁሉ እግዚአብሔር እናመሰግናለን። አሁን ደግሞ እናንተ አባት ሆነው በዚህ ክብር እያገለገሏችሁ ነው ያሉት። ቤተክርስቲያናችሁን ውደዱ፣ አባቶቻችሁን ቃል ስሙ፣ በእነሱ ምክር ሂዱ። በቃ የምትደርሱበት የዘላለም ክብር ቅዱስ ዮሐንስ መርቶ ያደረሰው እውነት ክርስቶስ ጋር አይደል? በቃ ወደ መንግሥተ ሰማያት የሚመራ የሚያደርስ አባት መላከ ሳሌምን እግዚአብሔር ሰጥቷችኋል። በዛ መንገድ እንድትበረቱ፣ በዛ መንገድ እንድትሄዱ የቅዱሳን አባቶቻችን አምላክ እግዚአብሔር ያግዛችሁ። የአባቶቻችሁ አምላክ በረድኤት በቸርነት ይጠብቃችሁ። ከመጥምቀ መለኮት ከቅዱስ ዮሐንስ በረከት ረድኤት ያሳትፈን። እግዚአብሔር ይስጥልን።